በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የእመቤታችን የቅድስት ድንግል ማርያም የቃል ኪዳን የአስራት ልጆች እንደምን አደራችሁ? አሜን። በይቅርታው በቸርነቱ እስከዚህ ሰዓት የጠበቀን፣ በቸርነቱ የጎበኘን፣ ምሕረቱ ቸርነቱ ይቅርታው ያልተለየን የፍቅር አባት የሰላም ንጉሥ የነፍሳችን እረኛ አምላካችን እግዚአብሔር ክብርና ምስጋና ለእርሱ ይሁን። እግዚአብሔር ቢፈቅድ የምንማርበት የትምህርታችን ርዕስ በዮሐንስ ወንጌል ምዕራፍ 10 ቁጥር 10 ላይ ያለው ይሆናል። ወአንሰኬ መጻእኩ ከመ ይርከቡ ሕይወተ ዘለዓለም ወፈድፋደ ይርከቡ። እኔ ግን የዘላለም ሕይወትን እንዲያገኙ እጅግም እንዲበዛላቸው መጣሁ። ይህንን ቃል የተናገረ ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። የነፍሳችን እረኛ፣ የሕይወታችን ጠባቂ፣ ኖላዊ ትጉህ ብለን የምናመሰግነው አምላካችን ፈጣሪያችን ኢየሱስ ክርስቶስ እረኝነቱን በገለጠበት፣ ጠባቂነቱን ባስረዳበት በዚህ በዮሐንስ ወንጌል ምዕራፍ 10 ላይ የተናገረው ቃል ነው። እኔ ግን የዘላለም ሕይወትን እንዲያገኙ ብቻ አይደለም እጅግም እንዲበዛላቸው መጣሁ። ስለ ቃሉ ስሙ የተመሰገነ ይሁን። እንደ ቅድስት ቤተ ክርስቲያናችን ስርዓት በልደቱ ዋዜማ የሚገኘውን ሰንበት ኖላዊ ብለን እንጠራለን። በዚህ ዕለት የጌታችን የኢየሱስ ክርስቶስ እውነተኛ እረኛነት የሚነገርበት ነው። እሱ ራሱ የሾማቸው የራሱ መንጋዎችን የሚጠብቁለት ካህናት እረኞችንም አገልግሎታቸውን የምናስታውስበት ነው። ይህ ብቻ ሳይሆን እኛ ሁላችንም ምእመናን ደግሞ አባግ ወይም በጎች ተብለናልና ለእረኞቹ የምንመች፣ ባሰማሩን ቦታ የምንሰማራ፣ የተዘጋጀልንን ማዕድ የምንመገብ፣ እረኛው በሚወስደን መንገድ የምንሄድ፣ የእረኛውን ድምፅ የምንሰማ እውነተኞች በጎች እንድንሆን የምንማርበት ዕለት ነው። አምላካችን እግዚአብሔር በዚህች ዕለት ለሕይወታችን የሚስማማውን በጎን ትምህርት እንዲያስተምረን ቅዱስ ፈቃዱ ይሁንልን። የዮሐንስ ወንጌል ምዕራፍ 10 ታሪኩ የሚቀጥለው ከምዕራፍ 7 ጀምሮ የተያያዘ ታሪክ ነው። ምዕራፍ 7 ቁጥር 1 ጀምሮ እስከ ምዕራፍ 10 ቁጥር 21 ድረስ ያለው አይሁድ የዳስ በዓል ብለው የሚያከብሩት የ8 ቀን በዓል ውስጥ የተፈጸሙትን ታሪኮች የያዘ ክፍል ነው። የዮሐንስ ወንጌል ምዕራፍ 7 ቁጥር 1 ጀምሮ ስናነብ ጌታችን ኢየሱስ ክርስቶስ ከአይሁድ ሶስቱ አበይት በዓላት አንዱ የሆነውን የዳስ በዓል፣ አይሁድ የሚያከብሯቸው ሶስት ታላላቅ በዓላት ነበሯቸው። የፋሲካው በዓል አለ። ሁለተኛ ከፋሲካው በዓል 7 ሱባኤ ማለት 49 ቀን ቆጥረው በ50ኛው ቀን የሚያከብሩት በዓለ ሰዊት አለ። ሶስተኛው ታላቁ በዓላቸው ይሄ የዳስ በዓል ነው። እግዚአብሔር በሙሴ መሪነት ሕዝቡን ከግብጽ ባርነት አውጥቶ 40 ዘመን በበረሃ ሲመራቸው እንዴት አድርጎ እንደጠበቃቸው የአምላካቸው የእግዚአብሔርን እረኝነት፣ የአገልጋዩን የሙሴን እረኝነት የሚያስታውሱበት፣ እግዚአብሔር እንደ እረኛ ሆኖ 40 ዘመን በበረሃ ውሃ ሲጠማቸው ከአለት ላይ እያፈለቀ፣ መና ከሰማይ እያወረደ፣ ጠላቶቻቸውን ድል እየነሳ፣ እንዴት አድርጎ እንደ መልካም እረኛ ተንከባክቦ ወደ እረፍት ቦታ ተስፋ ወደ ሰጣቸው ወደ ምድረ ከነዓን እንዳስገባቸው የሚያስቡበት በዓል ነው። በዚህ በኦሪት ዘሌዋውያን ላይ ታሪክ እንደተጠቀሰውና እንደታዘዘው 7 ቀን ሙሉ ከቤታቸው ወጥተው ዳስ ሰርተው ያንን የስደቱን ዘመን ለማስታወስ ከቤታቸው ወጥተው በዳስ ውስጥ ሆነው እግዚአብሔርን የሚያመሰግኑበት፣ የእግዚአብሔርን ጠባቂነት፣ የእግዚአብሔርን ታዳጊነት የሚመሰክሩባቸው ቀኖች ስለሆኑ የዳስ በዓል ተብሏል። እንግዲህ በዚሁ በዓል ጌታ ኢየሱስ ክርስቶስ የእሱን እውነተኛ እረኛነት ገልጦላቸዋል፣ አስተምሯቸዋል። በዚህ ክፍል በዮሐንስ ወንጌል ምዕራፍ 10 ላይ በቁጥር 1 ስንመለከት ከቁጥር 1 እስከ 10 ድረስ ባለው ራሱን በበጎች በር መስሏል። በበጎች በር እዚህ ቦታ ላይ ጌታችን ኢየሱስ ክርስቶስ ራሱን እኔ ነኝ ብሎ የገለጠባቸው ሁለት መንገዶች አሉ። አንደኛው እኔ የበጎች በር ነኝ ብሎ ነው። ሁለተኛው እኔ የበጎች እረኛ ነኝ ብሎ ነው። እነዚህ ምን ማለት እንደሆኑ ቅዱሳን አበው ሊቃውንተ ቤተ ክርስቲያን የተረጎሙትን መነሻ አድርገን በኋላ ላይ እንመለከታለን። በዚህ በዛሬው ዕለት ግን የምናስበው ዋናው ትልቁ ነገር ቅድም እንዳነሳ ነው ሲጠበቅ የኖረው በተስፋ በዛ በመከራው ዘመን ሰው ሁሉ ተስፋ የሚያደርገው እውነተኛ የነፍስ እረኛ ክርስቶስ መሆኑን ቅድስት ቤተ ክርስቲያን በዚህ ዕለት ትመሰክራለች። በምስባኩ ላይ ሲሰበክ እንደሰማችሁት ዲያቆኑ የነቢያት ምሳሌ ነው። እታች ከቤተ መቅደሱ በታች ሆኖ በነቢያት አንደበት ኖላዊሆሙ ለእስራኤል አጽም ብሎ አሰምቶ ሲናገር ቅድም በቅዳሴው ላይ ሰምታችኋል። የእስራኤል እረኛ፣ የዮሴፍ በጎች እንደሚጠበቁ እስራኤልን የምትጠብቃቸው የእስራኤል ጠባቂ የእስራኤል እረኛ ሆይ አድምጥ ብሎ ከታች ሆኖ ይጮኻል። የነቢያት ምሳሌ ነው። ካህኑ ደግሞ የክርስቶስ ምሳሌ ስለሆነ ክርስቶስ በዚህ ዕለት በወንጌሉ የተናገረውን እኔ የበጎች እረኛ ነኝ የሚለውን ሲመሰክር ሰምተናል። ስለዚህ ነቢያቱ ሁሉ የእስራኤል ጠባቂያቸው እረኛቸው ሆይ ተገለጥ፣ አድነን፣ ወደ እረፍት ቦታ ሰብስበን፣ ወደ እቅፍህ አምጣን፣ ተቅበዝብዘን ለጠላት ተላልፈን ተሰጥተናልና ወደ ራስህ ወደ በረቱ ሰብስበን እያሉ ነቢያት የተማጸኑት ተማጽኖ መፈጸሙን ቅድስት ቤተ ክርስቲያን ትመሰክራለች። ቅዱስ ዳዊት ይህንን ቅድም በምስባኩ ላይ የተጠቀሰውን መናገሩ ብቻ አይደለም። ሌሎቹም ነቢያት እንደዚሁ ስለ ክርስቶስ እረኝነት አስቀድመው ትንቢት ሲናገሩ ቆይተዋል። ታላቁ ነቢይ ኢሳይያስ በትንቢተ ኢሳይያስ ምዕራፍ 40 ቁጥር 9 ላይ እንደዚህ ይላል፣ ለጽዮን የምስራችን የምትነግር ሆይ ከፍ ወዳለው ተራራ ውጣ፣ ለኢየሩሳሌም የምስራችን የምትነግር ሆይ ድምፅህን በኃይል አንሳ፣ አትፍራ፣ ለይሁዳም ከተሞች እነሆ አምላካችሁ ብለህ ንገር። ለይሁዳ ከተሞች ምን ብለህ ንገር? እነሆ አምላካችሁ ብለህ ንገር። እነሆ ጌታ እግዚአብሔር በኃይሉ ይመጣል፣ በክንዱም ይገዛል። እነሆ ዋጋው ከእርሱ ጋር ስራውም በፊቱ ነው። መንጋውን እንደ እረኛ ያሰማራል። መንጋውን ምን ያደርጋል? እንደ እረኛ ሆኖ ያሰማራል። ጠቦቶቹን በክንዱ ሰብስቦ በብብቱ ይሸከማል። ጠቦቶቹን በክንዱ ሰብስቦ በብብቱ ይሸከማል። የሚያጠቡትንም በቀስታ ይመራል። የሚያጠቡትንም በቀስታ ይመራል። እውነተኛ እረኛ ለበጎቹ ይራራል። እያንዳንዱን በግ ለይቶ ያውቃል። ለእያንዳንዱ በግ የሚያስፈልገውን ያውቃል። እንደሚያስፈልጋቸውም አድርጎ ይሰጣቸዋል። የሚያጠቡትን ከሌሎቹ ጋር እኩል እንዲሄዱ አያደርጋቸው።
የሚያጠቡትን በቀስታ ይመራል፣ ሰብስቦ በክንዱ ይሸከማል፣ ይይዛል፣ በብብቱ ያኖራቸዋል ተብሎ ተነግሮናል። ይህን ሁሉ የፈጸመው ጌታችን ኢየሱስ ክርስቶስ መሆኑን በዚህ ዕለት እናነሳለን፣ በዚህ ዕለትም እንማራለን። በዮሐንስ ወንጌል ምዕራፍ 10 ቁጥር 1 ላይ እውነት እውነት እላችኋለሁ ወደ በጎች ስፍራ በበሩ የማይገባ በሌላም በኩል የሚገባ ሌባ ወንበዴም ነው ይላል። በበሩ የማይገባ በሌላም በኩል የሚገባ ሌባ ወንበዴም ነው ይላል። ጌታችን ኢየሱስ ክርስቶስ እዚህ ላይ በር ያለው ቁጥር 1 ላይ በር ያለው ምን እንደሆነ ቅዱስ ዮሐንስ አፈወርቅ ተርጉሞልናል። በር የተባሉት ቅዱሳት መጻሕፍት ናቸው ብሏል። ቅዱሳት መጻሕፍት ናቸው። በር ከውጭ ያለ ሰው ወደ ውስጥ የሚገባበት ነው፣ ወደ ውስጥ የሚቀርብበት ነው። ልክ እንደዚሁ ቅዱሳት መጻሕፍት ወደ እግዚአብሔር ያቀርቡናል። አሁን የብዙዎቻችን ሕይወት በውጭ ርቀው እንዳሉ የሆነችው ቅዱሳት መጻሕፍትን ካለመመልከት፣ የእግዚአብሔርን ቃል ካለመስማት ነው። የእግዚአብሔርን ቃል ስንሰማ የእግዚአብሔር ቃል ወደ እግዚአብሔር ያቀርበናል። በኃጢአት ርቀን እንደሆነ ይወቅሰናል። የእግዚአብሔርን ፍቅር ገልጦ ያሳየናል። ከንቱነታችንን ገልጦ ያሳየናል የእግዚአብሔር ቃል። ሕይወታችን አጭር፣ ዘመናችን የሚያልፍ መሆኑን ገልጦ ይነግረናል። በዓለም ውስጥ እንዲህ ያለውን ስብከት አንሰማ። በዓለም ውስጥ እንዲህ ያለውን ነገር አናይም፣ አናዳምጥም። የእግዚአብሔር ቃል ብቻ ይህንን ገልጦ ይነግረናል። እውነተኛው ማንነታችን አፈር መሆናችንን፣ እንደ ሳር የምንጠወልግ መሆናችንን፣ እንደ አበባ የምንረግፍ መሆናችንን፣ ጊዜያችን አጭር መሆኑን የእግዚአብሔር ቃል ገልጦ ይነግረናል። ስለዚህ ሰው በነፍሱ ለስጋው ብቻ እያደላ እንዳይኖር አስተዋይ ይሆናል። የእግዚአብሔር ቃል ደጅ ነው፣ በር ነው፣ በር ነው። የእግዚአብሔር ቃል እግዚአብሔርን ወደ ማወቅ ያደርሰናልና በበር ተመስሏል ይለናል ቅዱስ ዮሐንስ አፈወርቅ። እግዚአብሔርን የምናውቅበት እውቀት ደጁ በሩ ቅዱሳት መጻሕፍት ናቸው። ቅዱሳት መጻሕፍት ናቸው። ስለዚህ በቅዱሳት መጻሕፍት ተመስክሮለት ያልመጣ በሌላ መንገድ የመጣ እርሱ ሌባ ነው፣ እውነተኛ እረኛ አይደለም። የምእመናን እውነተኛ ጠባቂያቸው እርሱ አይደለም። በበሩ በኩል የሚገባው ግን እሱ እውነተኛ እረኛ ነው አለ ኢየሱስ ክርስቶስ ስለ ራሱ ሲመሰክር። ምን ማለቱ ነው? ቅዱሳት መጻሕፍት መስክረውለት፣ ነቢያት ስለ እሱ ተናግረውለት፣ ቅድም እንዳነሳ ነው። እነዚህ ሁሉ መስክረውለት በቅዱሳት መጻሕፍት ተገልጦ ተነግሮ የመጣ እርሱ እውነተኛ እረኛ ነው። እውነተኛ እረኛ ነው። በዚህ ዘመንም እረኞች ነን ብለው የሚነሱ ሰዎችን አንዱ የምንመዝንበት ዋናው መመዘኛ እውነተኛ እረኛ መሆናቸውን አለመሆናቸውን የምንመዝነው ከቅዱሳት መጻሕፍት አንጻር። አሁን ምእመናን የተነሳው ሰው ሁሉ ወደሚፈልገው አቅጣጫ የሚወስዳቸው ለምንድን ነው? ሕይወታቸው ከቅዱሳት መጻሕፍት የራቀ ስለሆነ ነው። ራእይ ተገለጠልኝ፣ እግዚአብሔር አናገረኝ፣ እመቤታችን ድንግል ማርያም በሕልም ተገልጻ አናግራኛለች የሚሉ ሰዎች ሁሉ ምእመናንን የሚመሩ እረኞች ሆነው ተገኙ። እነሱ ግን ክርስቶስ እንደተናገረ በእግዚአብሔር መንፈስ ያልተመሩ፣ እግዚአብሔር ያላካቸው፣ መጻሕፍትም ያልመሰከሩላቸው ስለሆኑ ሌቦች ናቸዋል። ሌቦች ናቸው። የብዙ ሰዎች ነፍስ ተነጥቋል፣ ወደ ጥፋት ተወስዷል። እንዲህ ባሉ ሐሰተኞች መምህራን ጌታችን ኢየሱስ ክርስቶስ ከዚህም እንድንጠበቅ ነው። በበሩ የሚገቡትን ብቻ ተቀበሉ አለ።
በቅድስት ቤተ ክርስቲያን አውደ ምሕረት ላይ ቆመው የሚያስተምሩንን እውነተኛ የቤተ ክርስቲያኒቱ ሊቃውንትን፣ ቤተ ክርስቲያኒቱ የሾመቻቸውን መምህራንን ብቻ እንድናዳምጥ፣ ቅዱሳት መጻሕፍትን ገልጠው የሚያስተምሩንን መምህራንን ብቻ እንድንሰማ ክርስቶስ በዚሁ እየገለጠልን ነው ማለት ነው። እየገለጠልን ነው ማለት። እውነት እውነት እላችኋለሁ ወደ በጎች ስፍራ በበሩ የማይገባ በሌላም በኩል የሚገባ ሌባ ወንበዴም ነው። በበሩ የሚገባ ግን የበጎች ጠባቂ ነው። ሊሰርቅ ስላልሆነ በጎችን ሊጠብቅ ስለሆነ በበሩ ይገባል። ቀጥሎስ ምን አለ? ለእርሱ በረኛው ይከፍትለታል። በረኛው ይከፍትለታል። በረኛ የተባለውን ቅዱስ ዮሐንስ አፈወርቅ ሙሴ ነው ብሎ ተርጉሞልናል። ሙሴ ነው። ቅድም እንዳየነው እስራኤል ዘስጋን በክርስቶስ አምሳል ሲመራ የመንግስተ ሰማያት ምሳሌ ወደ ነበረችው ወደ ምድራዊት ከነአን ሲያደርሳቸው ባህር ከፍሎ ሲወስዳቸው ቅድም ተመልክተናል። እሱ በረኛ ተብሏል። በረኛ ተብሏል። ወደ ክርስቶስ መርቶ የሚያደርስ እውነተኛው እረኛ ሲመጣ ደጁን ከፍቶ መንጋውን የሚያስረክብ እውነተኛ እረኛ። ስለ ክርስቶስም እንደኔ ያለ ነቢይ ያስነሳላችኋል፣ እርሱን ስሙት፣ እርሱን የማትሰማ ነፍስ ተለይታ ከወገኗ ተለይታ ትጥፋ ብሎ አስቀድሞ ነቢዩ ሙሴ መስክሯል። ስለዚህ ሙሴ ነው አለ። የኛ ኢትዮጵያውያን ሊቃውንት ደግሞ በሌላ አምሳል በሌላ ወገን ተርጉመውልናል። በረኛ የተባለ የባህሪ አባቱ እግዚአብሔር አብ ነው አለ። በረኛው ይከፍትለታል ማለት እግዚአብሔር አብ ይመሰክርለታል። ስለ እውነተኛው እረኛ ስለ ክርስቶስ አብ መስክሯል። አብ መስክሯል። በጥምቀቱ ጊዜ መስክሮለታል። በደብረ ታቦር መስክሮለታል። የምወደው ልጄ እርሱ ነው፣ ለሁላችሁ እረኛ እንዲሆን፣ የነፍሳችሁ ጠባቂ እንዲሆን፣ አዳኛችሁ እንዲሆን፣ ሕይወት እንድትበዛላችሁ ወደ ዓለም የላኩት እውነተኛው ልጄ እርሱ ነው፣ እርሱን ስሙት ብሎ መስክሮለታል። በረኛው ይከፍትለታል። በረኛ የተባለውም እሱ ራሱ የሚሰራው ተአምራት እንደሆነ ሊቃውንቱ በሌላ ወገን ደግሞ ተርጉመው ነግረውናል። ጌታችን ኢየሱስ ክርስቶስ በዚህ ብዙ ጊዜ የማያምኑትን ልባቸው ጠማማ የሆነው አይሁድን ፈሪሳውያንን ወቅሷል። ስለ ቃሌ እንኳን ባታምኑኝ ስለ እጄ ተአምራት ስለምን አታምኑኝም ብሏል። ክርስቶስ የሚያደርገው ተአምር አምላክነቱን የሚገልጥ ነበር፣ ማንነቱን የሚያሳይ ነበር። ከዚህ በፊትም እኮ አሁን ከዚህ በፊት ያለውን በዛው ቀን የተፈጸመውን ተአምር እንኳን ብንመለከት ክርስቶስ በምዕራፍ 9 ላይ ዮሐንስ ወንጌል ምዕራፍ 9 ላይ ከእናቱ ማህፀን ጀምሮ ደረቅ ግንባር ሆኖ የተወለደው ጭቃ ለውሶ በምራቁ በደረቅ ግንባር ላይ ዓይን ስሎ አድኖታል። ለዚህ ነው ዛሬ በተነበበልን ወንጌል ላይ የማያምኑ ሰዎች ይህ እውነተኛው መሲህ ይመጣል የተባለው እውነተኛው እረኛ አይደለም ሲሉ፣ አንዳንዶች ምን አሉ? ጋኔን ያደረበት ነው ሲሉ፣ ጋኔን ያደረበት ሰው በውኑ የእውሩን ዓይን ማብራት ይችላልን ብለው የተከራከሩ ነበሩ። ስለዚህ ተአምራቱ የክርስቶስን ማንነት የሚገልጥ ነበር። ሕይወቱ የክርስቶስ ማንነቱን የሚገልጥ ነበር። በቅዱሳት መጻሕፍት የተመሰከረውን ሁሉ ክርስቶስ ፈጽሟልና እውነተኛው ማንነቱ በመጻሕፍትም የተመሰከረ ነበር። ስለዚህ በረኛው የተባለው ይሄ ነው። ጌታችን ኢየሱስ ክርስቶስ ምን አለ? ከዚሁ ጋር አያይዞ ለእረኛው ለእርሱ በረኛው ይከፍትለታል ካለ በኋላ በጎቹም ቃሉን ይሰሙታል፣ እርሱም በጎቹን በየስማቸው ይጠራቸዋል አለ። ወደ በኋላ ላይ ጌታም ገልጦ እንደሚነግረን እረኛ የሚለውን በሁለት ወገን እንድንረዳው ያስፈልጋል። ጌታችን ኢየሱስ ክርስቶስ ሊቀ ኖሎት አባግ ዛሬ በተነበበልን በዕብራውያን መልእክት ላይ ቅዱስ ጳውሎስ የበጎች እረኛ ሊቅ ወይም አለቃ ብሎ ነው የገለጸው። እሱ የእረኞች አለቃ ነው። ሁላችንንም እንዲጠብቁን ደግሞ ያሰማራቸው እረኞች አሉ። እነሱም ቀሳውስት ናቸው። ቀሳውስት ናቸው። ስለዚህ እረኛ በሚለው ውስጥ ክርስቶስ ወደዚህ ዓለም መጥቶ በመዋዕለ ሥጋዌው የፈጸመልንን ብቻ ሳይሆን ከትንሣኤውና ከዕርገቱ በኋላ በአንብሮተ እድ በንፍሐት የሾማቸውን፣ እስትንፋሱን ያኖረባቸውን፣ እጁን ጭኖ የሾማቸውን እስከ ዓለም ፍጻሜ ድረስ ከእናንተ ጋር ነኝ፣ ከእናንተ ጋር ነኝ፣ ሂዱ፣ አስተምሩ፣ አጥምቁ፣ አጋንንትን አውጡ፣ ድውያንን ፈውሱ ብሎ ወደ ዓለም ያሰማራቸውን እረኞችንም ማስተዋል ስለ እነሱም ማሰብ ይገባል። ምክንያቱም ክርስቶስ ከትንሣኤው ከዕርገቱ በኋላ እረኛ ሆኖ የሚጠብቀን በካህናት አድሮ ነው። በካህናት አድሮ ምን አለ እዚህ ላይ? በጎቹም ቃሉን ይሰሙታል፣ እርሱም በጎቹን በየስማቸው ይጠራቸዋል። በጎቹ እኛ ሁላችንም የክርስቶስ ገንዘቦች ነን። የክርስቶስ ገንዘቦች ነን። በጎቹን በየስማቸው ይጠራቸዋል። ክርስቲያኖች ይህንን ቃል ስንመለከት አንድ ነገር እንጠይቅ። እረኛችን ክርስቶስ በስማችን ያውቀናል። ይህንን ስንል እሱ ስለኛ የማያውቀው ነገር ኖሮ አይደለም። የራሳችሁ ጠጉር እንኳን የተቆጠረ ነው ብሎናል። እንኳንስ ስማችን ይቅርን፣ በውስጣችን የምናመላልሰውን እያንዳንዱን ሐሳብ እንኳን ያውቃል። ከእሱ የሚሰወር ነገር የለም። ግን በስማችን ያውቀናል ወይ ስንል በበጎ ስራችን ያውቀናል ወይ ማለታችን፣ በበጎ ስማችን ያውቀናል። የሉቃስ ወንጌል ምዕራፍ 16 ላይ የአልዓዛርና የነዌ ታሪክ ላይ ወንጌል የደጉን የጻድቁን የአልዓዛርን ስም አልዓዛር ብሎ ሲጠራ የባለጸጋውን ስም ግን አልጠቀሰም። ለምን? ስሙ በሕይወት መጽሐፍ ላይ ስላልተጻፈ፣ እግዚአብሔር በበጎ ስሙ ስለማያውቀው ስሙ አልተጠቀሰም። የድሃው ስም ግን ተጠቅሷል። የኔና የእናንተ ስም በሕይወት መጽሐፍ ላይ ተጽፏል። በክርስቶስ ደም በሕይወት መጽሐፍ ላይ ተጽፏል። እግዚአብሔር በስማችን በበጎ ስራችን ያውቀናል ወይ የሚለውን መጠየቅ ያስፈልጋል። በየስማቸው ይጠራቸዋል። በየስማችን የሚጠሩን እረኞች አሉን ወይ? ወልደ ሥላሴ፣ ገብረ ማርያም፣ ወለተ ማርያም ብለው የሚጠሩ የነፍስ እረኞች ካህናት አሉን ወይ? እንዴት እንደምንመለከተው አላውቅም። ቤተ ክርስቲያንም ይህንን አላስቀመጠችልንም። ብዙዎቻችን ግን የነፍስ እረኛ የለንም። ግልጹን ስንነጋገር ማለት ነው። ወደ ቤተ ክርስቲያን እንመጣለን፣ ብዙ ምጽዋት እንሰጣለን፣ ህንጻ ቤተ ክርስቲያንን እናሰራለን፣ ብዙ በጎ ስራ እናደርጋለን። የነፍስ እረኛ ግን የለም። በስማችን የሚያውቁን፣ የሚጠብቁን፣ የሚንከባከቡን፣ ሕይወታችንን ለይተው የሚያውቁ፣ የውስጥ ምስጢራችንን የሚያውቁ፣ ድካማችንን የሚያውቁ፣ የሚንከባከቡ የነፍስ እረኞች ግን የሉንም። የነፍስ አባት የለንም ብዙዎቻችን። ቢኖሩንም እንኳን አንዳንዶቻችን እንደተሰጣቸው ስልጣን አንጠቀምባቸው። ከዓመት አንዴ ድግስ እንዲባርኩልን ብቻ እንጠራቸዋለን። በስማችን እንዲያውቁ ሕይወታችንን እንዲያውቁ አናደርግ። እውነተኛ እረኛ ግን ቅድምም እንደተነገረ በትንቢተ ኢሳይያስ ምዕራፍ 40 ላይ እንደተገለጠ የሚያጠባውን ለይቶ መሸከም የሚገባውን በብብቱ መያዝ የሚገባው ማቀፍ የሚገባው ለይቶ ማወቅ አለበት ካህኑ። እኛ ቀርበን ሕይወታችንን ካልነገር ነው እንዴት ያውቃል? እንዴት ያውቀናል? ቀርበን ድካማችንን ገልጠን ካልነገር፣ እንዴት አድርጎ ወደ እግዚአብሔር ሊጸልይልን ይችላል? እንዴት አድርጎ በተሰጠው ስልጣን ኃጢአታችንን ሊያስተሰርይልን ይችላል? ክርስቶስ እኮ ሐዋርያትን ሲሾማቸው የበጎች ጠባቂ አድርጎ ሲሾማቸው የተሰበሩትንም እንዲጠግኑ ነው። ምክንያቱም እውነተኛ እረኛ የተሰበሩትን ይጠግናል፣ የባዘኑትን ፈልጎ ያመጣል። ስለዚህ በነፍስ እንድንጠቀም በስማችን ለይተው የሚጠሩ እያንዳንዳችን የነፍስ እረኛ ያስፈልገናል። የቅድስት ቤተ ክርስቲያን ስርዓት ይሄ ነው። እረኛ የሌለው ምእመን ሊኖር አይገባም። እረኛ የሌለው በግ ሊኖር እንደማይችል፣ በግ ራሷን የምታሰማራ አይደለችም። በግ ራሷን አሳልፋ በመስጠት ሐሳቧን በእረኛዋ ላይ በመተው የምትኖር እንስሳ ነች። እረኛዋ ባሰማራት ቦታ የምትሰማራ ነች። በፈቃዷ የምትጓዝ አይደለች። በምክረ ካህን በፈቃደ ካህን የሚመሩ ምእመናን ያነሱበት ዘመን ላይ ነው ያለን። እንዲህ ግን ሊሆን አይገባም። ኦርቶዶክሳዊ ክርስትና የነፍስ ጠባቂ የሌለበት ኦርቶዶክሳዊ ክርስትና የለም። ስለዚህ ክርስቲያኖች ይህንን በዚህ ዕለት አንዱ አስረግጠን ማወቅ የሚገባን ነገር ይሄ ነው። ሁላችንም የነፍስ እረኞች ያስፈልጉናል። ሁላችንም ወድቀን የምንሰበር ነን፣ የተሰበርንም ነን። በውስጣችንም ብዙ ድካም ያለብን፣ ሸክም ያለብን። እንዴት እያየነው እንደሆነ ባናውቅም ይህንን ሁሉ ይዘን ከነፍስ እረኞቻችን ርቀን ነው የምንኖረው። ይሄ የሚገባ አይደለም። ሁላችንም የነፍስ እረኛ ያስፈልገናል፣ በስማችን የሚጠሩ። ሁሉንም አውጥቶ ባሰማራቸው ጊዜ በፊት በፊታቸው ይሄዳል፣ በጎቹም ይከተሉታል፣ ቃሉን ያውቃሉና። ጌታችን ኢየሱስ ክርስቶስ የእሱን እውነተኛ እረኝነት እሱ የሾማቸውንም የካህናትን እረኝነት በዚህ ነው የገለጠን። ከፊት ከፊታቸው ይሄዳል። እረኛው ከፊት ከፊት ይሄዳል፣ እነሱም የእረኛውን ድምጽ እየሰሙ ይከተሉታል። የክርስቶስን ድምጽ እየሰማን የክርስቶስን ድምጽ የሚነግሩን የካህናት የመምህራንን ድምጽ እየሰማን ነው ወደ ድህነት የምንጓዘው፣ ወደ ዘላለም እረፍት ወደ መንግስተ ሰማያት የምንሄደው። የዓለምን ድምጽ እየሰማን አይደለም። የሐሰተኞች መምህራን ኑፋቄን የሚዘሩ በኦርቶዶክሳዊት በእውነተኛዋ መሰረት ላይ ያልተመሰረቱ ዘመን የወለዳቸው ጊዜ ያፈራቸውን ሰዎች ድምጽ እየሰማን አይደለም። የምንሰማውን ድምጽ መለየት አለብን። ትልቁ የዘመናችን ችግር አንዱ ይሄ ነው። ሁሉም ተናጋሪ ነው። በዓለም ውስጥ ብዙ ጫጫታ፣ ጩኸት አለ። የክርስቶስን ድምጽ ግን ከጩኸት ውስጥ ለይተን መስማት ይገባናል። የነፍሳችን እረኛ እሱ ስለሆነ እሱን ብቻ ልንሰማ ይገባናል። ይህም ታዟል። ይህንን አያይዞ የነገረንም ጌታችን ለዛ ነው። ሌላውን ግን ይሸሹታል እንጂ አይከተሉትም፣ ሌላውን ቃሉን አያውቁትምና ጌታችን ኢየሱስም ይህንን ምሳሌ ነገራቸው፣ እነሱ ግን ምሳሌውን አላስተዋሉም ይላል። የእግዚአብሔርን ቃል እንድናስተውል የልባችንን ደጅ ይክፈትልን። ብዙ ጊዜ የእግዚአብሔር ቃል ይነገራል፣ ግን አናስተውልም። ወደ ስራ አንቀይረው፣ ወደ ሕይወት አንለውጠው። የእግዚአብሔር ቃል ቅዱስ ጴጥሮስ እንደመሰከረ በዮሐንስ ወንጌል ምዕራፍ 6 ላይ አንተ የሕይወት ቃል አለህ፣ ከአንተ ወደ ማን እንሄዳለን ያለ። የእግዚአብሔር ቃል ሕይወት ያለበት ቃል ነው። የእግዚአብሔር ቃል በሕይወት የሚገለጥ ነው። ሰምተን የምንረሳው አይደለም። ሰምተን ወይም እንዲህ ተብሏል፣ ዛሬ እንዲህ ተነግሯል፣ በቤተ ክርስቲያን ውስጥ እንዲህ ሲባል ሰምቻለሁ ብለን የምናልፈው አይደለም። በሕይወት የምንቀይረው ወደ ነፍሳችን እረኛ እንድንመለስ ቅድስት ቤተ ክርስቲያን በዚህ ዕለት ታስተምረናለች። ክርስቶስ ጌታችን ኢየሱስ ክርስቶስ በዚህ ክፍል ላይ ስላላስተዋሉ ገልጦ ያስተምራቸው ጀመረ። በር ያለውን ነገር እንዲህ ብሎ አስተማራቸው። ዳግመኛም ጌታችን ኢየሱስ ክርስቶስ እንዲህ አላቸው፣ እውነት እውነት እላችኋለሁ የበጎች በር እኔ ነኝ አለ። የበጎች በር እኔ ነኝ። ቅዱሳት መጻሕፍት የመሰከሩልኝ ወደ ሕይወት ማደርሳችሁ የሕይወት በር እኔ ነኝ፣ የበጎች በር እኔ ነኝ አለ። ቅዱስ ዮሐንስ አፈወርቅ በዚህ ቦታ ላይ በተለያየ መንገድ ራሱን ሲገልጥ አይተህ ግራ አይግባህ ይላል። ስለተለያየ ነገር ራሱን በተለያየ መንገድ ይገልጣልና ወደ አብ እንዳቀረበን ሲያይ ራሱን በበር መስሎ ጠራ አለ ቅዱስ ዮሐንስ አፈወርቅ። የበጎች በር እኔ ነኝ ያለው ጌታችን ኢየሱስ ክርስቶስ ለምንድን ነው? ወደ ባህሪ አባቱ ወደ አብ ያቀረበን እርሱ ስለሆነ፣ በእርሱ በርነት፣ በእርሱ ቤዛነት፣ በእርሱ አዳኝነት፣ በእርሱ እረኝነት ወደ አብ ቀርበናል፣ ወደ እግዚአብሔር ቀርበናል። ይህንን ስንል እሱ ራሱ በፈጸመው ቤዛነት ያስታረቀን ከአብ ጋር ብቻ አይደለም። እሱ ራሱ እግዚአብሔር ስለሆነ ከራሱ ጋር አስታርቆናል። ከባህሪ ሕይወቱ ከእግዚአብሔር መንፈስ ቅዱስ ጋርም አስታርቆናል። ወደ እግዚአብሔር ያቀረበን እውነተኛው መስዋዕት ራሱ ስለሆነ ከእግዚአብሔር ጋር የታረቅንበት ወደ እግዚአብሔር የቀረብንበት እርሱ ስለሆነ በር ነኝ አለ። በር ነኝ አለ። የተቅበዘበዙ፣ የጠፉ፣ በኃጢአት የጎሰቆሉ፣ በኃጢአት የታመሙ፣ በዓለም ውስጥ የጠፉ ሁሉ ወደ ድህነት ወደ እግዚአብሔር የሚቀርቡት በጌታችን በኢየሱስ ክርስቶስ ቤዛነት ነው። ስለዚህ በር አለ፣ ራሱን በር። ስለዚህ ወደ አብ እንዳቀረበን ሲያይ ራሱን በር አለ ይላል። አሁን ትንሽ ዝቅ ብሎ ደግሞ እኔ የበጎች እረኛ ነኝ ሲል እናገኘዋለን። ቅዱስ ዮሐንስ አፈወርቅ ይህንንም ሲተረጉምልን ምን አለ? እኛን እንደተንከባከበን ሲያይ፣ እረኛ በጎቹን ይንከባከባል። ቅድም እንዳየነው ይሸከማቸዋል። አውሬ ከበስተኋላ መጥቶ ሲነጥቃቸው አውሬውን ይመታዋል። እንደ ቅዱስ ዳዊት ከመንጋጋው ያላቅቀዋል። እነዛንም ሰዎች ያስጥላቸዋል፣ በጎች ያስጥላቸዋል። ጌታችን ኢየሱስ ክርስቶስም አውሬ ከተባለው ከዲያብሎስ መንጋጋ አስጥሎናል። 5500 ዘመን በጥርሱ ነክሶ በመከራ ይዞ ስጋችንን በመቃብር ነፍሳችንን በሲኦል ተቆራኝቶ ይኖር ነበር። ክርስቶስ በአንበሳ ከተመሰለው ከዲያብሎስ ከኃይለኛው ጠላት ከመንጋጋው አላቆናል። እንዲህ አድርጎ ስለሚንከባከበን ራሱን እረኛ አለ ይላል። ይህ ብቻ አይደለም ይላል ቅዱስ ዮሐንስ አፈወርቅ። ክርስቶስ ራሱን በሶስት መንገድ ነው የገለጸው። ተመልከቱ። በበጎች በር፣ እንደገና በበጎች እረኛ፣ እንደገና ደግሞ ራሱ በግ ነው አለ ቅዱስ ዮሐንስ አፈወርቅ። ቤዛ እንደሆነ በደሙ እንዳጠበን እንዳዳነን ሲያይ ደግሞ ራሱን በግ ብሎ ጠራ። እረኛችንም ነው፣ የምንመገበው የምንድንበት ራሱን መስዋዕት አድርጎ ያቀረበ በግም ነው፣ በግም ነው። ስለዚህ በዚህ ቦታ ላይ ጌታችን ኢየሱስ ክርስቶስ እኔ የበጎች በር ነኝ፣ ከእኔ በፊት የመጡ ሁሉ ሌቦችና ወንበዴዎች ናቸው አለ። እውነተኛው የበጎች በር እኔ ነኝ፣ በእኔ በኩል የሚገባ ይድናል አለ። በእኔ በኩል የሚገባ ይድናል። ምንድነው? በእርሱ ቤዛነት በእኔ በኩል የሚገባ ይድናል አለ። ቅዱስ ዮሐንስ አፈወርቅ ይህንን ሲተረጉም ምን አለ? በእኔ ያመነ ይድናል አለ። በእኔ ያመነ ይድናል። በስሙ ካላመነ፣ በእርሱ ካልተጠመቀ፣ የቆረሰውን ስጋውን ካልበላን፣ ያፈሰሰውን ደም ካልጠጣን ድህነት የለም፣ ድህነት የለም። በእኔ የሚገባ ማለቱ ይሄንን ነው። በስሜ አምኖ በእኔ ስም ተጠምቆ እንደ በግ ተሰውቼ ያቀረብኩትን ስጋዬንና ደሜን ተቀብሎ ከኃጢአቱ ነጽቶ የተዘጋጀ ሰው ወደ ድህነት ይገባል። በእኔ ይገባል ይገባል አለ። ወደ ሃይማኖት ይገባል። ከዚህ በኋላ ይገባል ካለ በኋላ ግን አላቆመም። ጌታችን ምን አለ? በእኔ በኩል የሚገባ ይድናል አለ። ይገባል ይወጣልም፣ መሰማሪያም ያገኛል። መሰማሪያም ይገባል ያገኛል። ማመን ብቻ ግን አያድነንም። ይወጣል የተባለው ስራ ለመስራት ይወጣል። በስሙ ካመንን ከተጠመቅን በኋላ በጎ ስራ ለመስራት ወዴት እንሄዳለን? ወደ ዓለም እንወጣለን። በዓለም ውስጥ ነው የምንኖረው ክርስቲያኖች።
ይወጣል የተባለው ወደ ዓለም ነው። እንወጣለን፣ ወደ ዓለም እንወጣለን። ወደ ዓለም ስንወጣ ግን ዓለም አሸንፋን ክርስቶስን አስረስታን ዓለምን መስለን እንድንኖር አይደለም። በዓለም ውስጥ ስለ እሱ ብርሃንነት እንድንመሰክር፣ በዓለም ውስጥ ጽድቅን እንድንሰራ ነው። በዓለም ውስጥ ስለ ስሙ ታምነን በሃይማኖት ጸንተን በጎ ስራ ሰርተን ለድሆች መጽውተን እሱም ደስ በሚያሰኝ እግዚአብሔርን በሚያከብር ሕይወት ኖረን ተሰማርተን እንድንመለስ። በጎች በበረት ውስጥ ያድራሉ፣ ሲነጋ ግን ይወጣሉ፣ ይሰማራሉ። ወደ ቤተ ክርስቲያን እንመጣለን። የበጎች በረት ቅድስት ቤተ ክርስቲያን ነች። በዚህች ቦታ ግን እድሜ ልካችንን አንኖርም፣ እንወጣለን። ከቤተ ክርስቲያን እንወጣለን፣ ወደ ዓለም ወደ ኑሯችን እንመለሳለን። ግን ወደዛም ስንሄድ ክርስቶስ እንደነገረን በማቴዎስ ወንጌል ላይ በምዕራፍ 10 ላይ በተኩላዎች መካከል እንደ በጎች እልካችኋለሁ ነው ያለው። ተኩላው ባለበት፣ ኃጢአት ባለበት፣ ኃጢአት በሚሰራበት፣ እግዚአብሔር በማይመለክበት ቦታ ወደ ዓለም ስንወጣ ወደ ኑሯችን ስንመለስ ግን ክርስቶስን መርሳት የለብንም። የኔና የእናንተ አንዱ ትልቁ ችግር ይሄ ነው። በቤተ ክርስቲያን ጻድቃን ነን፣ ቅዱሳን ነን፣ ንጹሐን ነን። ውጪ ስንወጣ ደግሞ ኃጢአተኞች፣ በደለኞች ነን። ሁለት ሕይወት አለ። እዚህ ስንመጣ በጎች ነን፣ ውጪ ስንወጣ ፍየሎች ነን። እዚህ ስንመጣ አንደበታችን የታሰረ ነው፣ ምንም አንናገርም። ውጪ ስንወጣ ግን እንደ ፍየል አንደበታችን አይታሰርም፣ እንዲሁ እንጮኻለን። እዚህ ስንመጣ የሰውን ነገር አናነሳ፣ አናማም። ውጪ ስንወጣ ግን እንደ ፍየል። አሁን ፍየል ከበግ ትለያለች። በማቴዎስ ወንጌል ምዕራፍ 25 ላይ ያለው ሊቃውንቱም ሲተረጉሙ ጌታችን ኢየሱስ ክርስቶስም ኃጥአንን በፍየል የመሰለው ፍየል ከበግ የተለየ ጠባይ ስላላት ወደ ሰው ማሳ ትገባለች፣ ወደ ሰው የአትክልት ስፍራ ትገባለች፣ የሰውን ነገር ትቀጥፋለች። አሁን በውጭ እንዲህ ያለ ሕይወት አለ። በዚህ የበግ በውጭ የፍየል እንዲህ ሊሆን ግን አይገባም። ጌታችን ኢየሱስ ክርስቶስ እረኛችን እንደሆነ አስተውለን እሱን ይዘን በምንሄድበት ቦታ ሁሉ ልንሰማራ ይገባናል። ቸር ጠባቂያችን እርሱ ነው። ተኩላው ዲያብሎስ እንዳይነጥቀን ሁል ጊዜ ከክርስቶስ ጋር መኖር አለብን። ዝቅ ብሎ ለዚህ ነው ጌታችን ኢየሱስ ክርስቶስ ምን አለ? ቸር ጠባቂ እኔ ነኝ። ቸር ጠባቂ ስለ በጎቹ ነፍሱን ይሰጣል። ጠባቂ አይደለ፣ በጎቹም ገንዘቡ አይደለም። እንደኛ ግን ተኩላ ሲመጣ አይቶ ሸሽቶ ይሄዳል። ጌታችን ኢየሱስ ክርስቶስ እውነተኛ ጠባቂያችን ስለሆነ እስከ ሞት ድረስ ወዶን ፍቅሩን አሳይቶናል። ስለዚህ በተነሳንበት የትምህርታችን ርዕስ ላይ ጌታችን ኢየሱስ ክርስቶስ ምን አለ? ወደዚህ ዓለም የመጣበት አንዱ ዓላማው እረኝነቱን ሊገልጥልን እንደሆነ፣ ወአንሰኬ መጻእኩ ከመ ይርከቡ ሕይወት፣ እኔ ግን በጎች የዘላለም ሕይወት እንዲያገኙ እንዲበዛላቸው ወደ ዓለም መጣሁ አለ። ጌታችን ኢየሱስ ክርስቶስ ወደ ዓለም የመጣው ሕይወትን እንድናገኝ ነው። እንዲፈረድብን አይደለም፣ እንዲፈረድብን አይደለም። የዘላለም ሕይወትን እንድንወርስ ነው። አሁን ብዙ ሰው ንስሐ ገብቶ ስጋውና ደሙን የማይቀበልበትን ምክንያት ሲጠየቅ ምን ይላል? እፈራለሁ፣ ከዛ በኋላ ኃጢአት ሰርቼ ብቀሰፍስ? ስጋውና ደሙ የሚቀሰፍ አይደለም፣ ሕይወት የሚሰጥ፣ ሕይወት እንዲበዛልን ሕይወት እንድናገኝ ክርስቶስ ወደዚህ ዓለም መጣ እንጂ እንድንቀሰፍና እንድንቀጣ አይደለም። ይሄ የእረኝነት ጠባይ አይደለም። እረኛ የሚራራ ነው። ክርስቶስም ምን ያህል ስለኛ እንደሚራራና እኛን እንደሚፈልገን የገለጸልን በዚህ መንገድ ነው። ምክንያቱም ዝቅ ብሎ እንደገለጠልን እውነተኛ እረኛ ስለ በጎቹ ቤዛ ነፍሱን አሳልፎ ይሰጣል። ስለዚህ ክርስቶስ የወደደን እስከ ሞት ድረስ፣ እስከ ሞት ድረስ ፍቅሩን ማየት አለብን። ፍቅሩን ማየት አለብን።
የተዘረጋውን የምህረት እጁን መመልከት አለብን። ይልቅስ ይህ የተዘረጋውን የምህረት እጁ ሳንይዘው እጁ የታጠፈለት ያንን ነው መፍራት፣ ያንን ነው መፍራት። ምክንያቱም ያን ጊዜ ከዛም በኋላ ሌላ የተሰራልን ድህነት የለም። የዘላለም ድህነት የምናገኝበት፣ እውነተኛ እረኝነቱ በሕይወታችን የሚገለጥበት፣ ሕይወት የምናገኝበት ሁሉ የተሰራልን የተሰጠን አሁን ነው። ስለዚህ ክርስቲያኖች የነፍሳችን እረኛ ክርስቶስ ነው። በዮሐንስ ወንጌል ምዕራፍ 21 ላይ ከቁጥር 15 ጀምሮ እንደምናነበውም ሐዋርያትን ካህናትን የነፍሶቻችን እረኞች አድርጎ ሾሟቸዋል። ቅዱስ ጴጥሮስ ምንድን ያለው? በጎቼን ጠብቅ፣ ጠቦቶቼን ጠብቅ፣ ግልገሎቼን ጠብቅ ብሎ አሰማርቷል። ስለዚህ ዛሬ የእያንዳንዳችንን ሕይወት የእረኞች አለቃ የተባለው ክርስቶስ የሚንከባከበው የሚጠብቀው በካህናት በኩል ነው። በካህናት በኩል ቅድም እንዳነሳ ነው ካህናት የክርስቶስ እስትንፋስ አለባቸው። ካህናት በክርስቶስ የእጁ ስልጣን የተሾሙ ናቸው። ኃጢአታችንን የሚናዝዝ፣ ኃጢአታችንን ክርስቶስ ዛሬ የሚያስተሰርይልን በካህናት አንደበት። ስለዚህ ወደ ካህናት ቀርበን ኃጢአታችንን ልንናዘዝ፣ ድካማችንን ልንናገር፣ ሕይወታችንን ገልጠን ልናስረዳ ይገባል። ካህናት ከክርስቶስ በተቀበሉት ስልጣን ሕይወታችንን ተንከባክበው ወደ ዘላለም እረፍት ወደ መንግሥተ ሰማያት እንዲያስገቡን። ለዚህ ነው ቅዱስ ጴጥሮስ ምን ያለው? የመንግሥተ ሰማያትን መክፈቻ ቁልፍ ሰጥቼሃለሁ ያለው። በምድር ያሰራችሁት በሰማይ የታሰረ ነው፣ በምድር የፈታችሁት በሰማይ የተፈታ ነው። እናንተ ኃጢአቱን ይቅር ያላችሁለትን እኔ በሰማይ ኃጢአቱን ይቅር እለዋለሁ፣ እናንተ ኃጢአቱን ይቅር ያላላችሁለትን ኃጢአቱን ይቅር አልልም ብሎ ይህንን ስልጣን ለካህናቱ ሰጠ። ለካህናቱ ሰጠ። ሁላችንም በሕይወታችን ውስጥ የሚያስጨንቀን፣ የሚከብደን፣ የሚያደክመን፣ የሚያዝለን ብዙ ነገር አለ። ወደ ነፍሳችን እረኛ እንመለስ። በቅዱስ ጴጥሮስ ላይ በዛሬ በቅዳሴው መልእክት የተነበበልን መልእክት ያንን የሚያስታውሰን ነው። እንደ በጎች ትቅበዘበዙ ነበርና አሁንም ወደ ነፍሳችሁ እረኛና ጠባቂ ተመለሱ። እረኛ እንደሌለው በግ እየተቅበዘበዝን መኖሩ ይብቃን። ዘመኑ ያስተምረን ያስተምረን። በዘመናችን የሚፈጸመው እያንዳንዱ ነገር ይህንን ገልጦ ይንገረን። ቅዱሳት መጻሕፍት መምህራን ከሚነግሩን በላይ ዛሬ የሚያስተምረን ዘመኑ ነው፣ የሚነግረን ጊዜው ነው። ይህንን አስተውለን ወደ ነፍሳችን እረኛ ክርስቲያኖች እንመለስ። ወስብሐት ለእግዚአብሔር።